በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እጅግ የተከበራችሁ የእግዚአብሔር ልጆች ምእመናን፣ ውድ ኢትዮጵያውያን ሁላችሁም፣ ይህ ቤተክርስቲያን የምታዩት የመልአኩ የቅዱስ ገብርኤል እና የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የእናታችን የጸበለ ማርያም ቤተክርስቲያን ነው። ይህ ቦታ አዲስ አበባ መሀል ከተማ ላይ አየር ጤና አደባባዩ ላይ የሚገኝ ቤተክርስቲያን ነው። ከተተከለ 7 ዓመቱ ነው። በ7 ዓመት ውስጥ ግን ቅዱስ ገብርኤል የሚኖረው ጭቁኑ ገብርኤል ነው የሚባለው። ይሄ ጭቁኑ ገብርኤል በአንድ መኖሪያ ቤት ነው የሚኖረው ታቦቱ። 7 ዓመት ነው ቤተክርስቲያኑ እዚች አንድ ሳሎን ላይ፣ የሰው ሳሎን ላይ ነው የሚኖረው ያለው። እንደምታዩት በጣም አሳፋሪ ነው። እኔ ከመጣሁኝ እዚህ ቦታ ላይ ወደ 20 ቀኔ ነው። እዚህ በብፁዕ አቡነ ሄኖክ ዋና ስራዬ አዲስ አበባ ሀገረ ስብከት ነው። ይሄንን ቤተክርስቲያን ደግሞ በተደራቢነት ለጊዜው እንዳገለግል በአስተዳዳሪነት ነው የተመደብኩት። እንደመጣው ሳየው ግን ቅዱስ ገብርኤል ያለበትን ቤተክርስቲያን እጅግ አሳፋሪ፣ ለአንድ ቀን መዋል የሌለበት መሆኑ ስለተረዳው የአካባቢውን ማህበረሰብ፣ የአካባቢውን ወጣት በማነጋገር፣ ሰበካ ጉባኤን በማወያየት ይኸው የካቲት 4 ቀን ነው የጀመርኩት ስራውን። የካቲት 4 ቀን በቁፋሮ ተጀመረ። አሁን ያለውን ህንጻ ቤተክርስቲያን በ12 ቀን ነው እዚህ የደረሰው። ይሄ ታችኛው የምታዩት ታችኛው part ይሄ ground ነው። ይሄ ground ነው። Ground ኡን እየጨረስን ያለ ነው። ይሄ ቤተልሔም ማን ነው ground ኡ፣ እቃ ቤት፣ ክርስትና ቤት ታችኛው ላይ እንሰራለን። በዚህም ያው እንደምታዩት ነው፣ መሬት የለውም አካባቢው። በዚህም የሰው መኖሪያ ነው። በዛኛው አስፓልት ነው። በዚህ በታችን ደግሞ ወንዝ ነው። ወንዝ ስለሆነ ምንም ቦታ የለውምና ባለው ቦታ ላይ ግን ይሄንን መስራት ስላለብኝ ያው በ12 ቀኔ እዚህ አድርሼዋለሁ። ስለዚህ ይሄንን የምታዩት ይሄ ተአምር ነው። በሰውም የተሰራ አይመስልም። ምክንያቱም ፍጥነት አለው። በጥንቃቄ በመሐንዲሶች በባለሙያዎች ነው እየተሰራ ያለው። ሁላችሁም መታችሁ እዩት። እጅግ በጣም ቦታው ለቤተክርስቲያን አመቺ አይደለም። ነገር ግን ባለው ቦታ አብቃቅተን ነው እየሰራን ያለነው። 400 ካሬ ላይ ነው እየተሰራ ያለው። አጠቃላይ መሬቱ ወደ 1200 ካሬ ነው። ስለዚህ በዛው አብቃቅተን እንስራ በሚል ተነሳስተን ነው እየሰራን ያለነው። የእግዚአብሔር ልጆች፣ ጸበሉ በጣም ብዙ ሰው እየማረ እየፈወሰ ነው ያለው። በጻድቁ አቡነ ገብረ መንፈስ ቅዱስ በ5/5፣ በ18፣ በ19 እና ሁሌ እሁድ እሁድ ቅባ ቅዱስን ደግሞ አርብ አርብ አገልግሎት እንሰጣለን። ስለዚህ ይህን ቤተክርስቲያን በአጭር ቀን በ7 ወር ውስጥ እናስመርቃለን ብለን ቆርጠን የተነሳ ነው። ስለዚህ እርግጠኛ ነኝ ሐምሌ ቅዱስ ገብርኤል ወደ ቤቱ ይገባል። ስለዚህ ሁላችሁ መታችሁ ከበረከቱ እንድትሳተፉ ነው። ቤተልሔሙን በተመለከተም እዚህ አካባቢ በፎቅ ነው የምንሰራው ቤተልሔሙን። የታችኛው ግንባታን በሚመለከት አሁን ይሄ ወንዝ ነው፣ እንደምታዩት ወንዝ ነው። ቤተክርስቲያኑ ብቻ ሳይሆን ይኸውላችሁ ይሄም የወንዝ አሁን ይሄ ማዶ ያለው ወንዝ ነው። ወንዙን አሁን ይሄ የምታዩት ቱቦ ይሄ አሁን የሰራ ነው። ይሄ አሁን ወራጁ ከቤተ ክርስቲያን የሚፈስ የሚመጣ የነበረ ነው። ይሄም አሁን በአጭር ቀን በዚህ በ20 ቀን ውስጥ ነው ይሄን እንደገና ከላይ ከቤተ ክርስቲያን በመሃል ነበር የሚወጣው ቱቦ፣ በአዲስ መስመር ቱቦውን ቀይሰን ወደ ታች ከወንዙ ጋር እንዲገናኝ አድርገናል። ይሄኛው የምታዩት አሁን እዚህ ጋር ground እንሰራለን፣ ጸበል ቤት፣ የተለያየ አዳራሾች እንሰራለን። ይሄም ግንባታ አሁን ነው የተገነባው። ስለዚህ ስራውን ይሄ ይመስላል። እግዚአብሔር ፈቃዱ ይሁን። ውድ ኢትዮጵያውያን መታችሁ፣ ክርስቲያኖች መታችሁ እንድትጎበኙ፣ ከቅዱስ ገብርኤል፣ ከጸበለ ማርያም፣ ከጻድቁ አቡነ ገብረ መንፈስ ቅዱስ በረከት እንድታገኙ ጋብዛለሁ። እግዚአብሔር ሀገራችን ሰላም ያደርግልን። እግዚአብሔር ያክብርልኝ። አመሰግናለሁ።